በጌታ የተወደዳችሁ ቅዱሳን ወንድሞችና እህቶች እንደምናላችሁ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባለፈው ሳምንት ትምህርታችን እንደምታስታውሱት የሐዋርያት ቤተክርስቲያን ምን እንደምትመስል ለማየት ለመመልከት ሞክረናል። ትንሽ ወደኋላ መለስ ብሎ ለመከለስ ያክል እንደምታውቁት በእጅጉ በአሁኑ ሰዓትና በአሁኑ ወቅት ቤተክርስቲያን ትክክለኛ ጠባይዋን ወይም ተፈጥሯን በእጅጉ ያጣችበት፣ ተልኳን የሳተችበት፣ መልኳን ያጣችበት፣ ዓላማዋን የሳተችበት አይነት ሁኔታ ውስጥ ነው ያለችውና ከዚህ አንጻር ይሄ ትምህርት ቤተክርስቲያን ወደ ትክክለኛ ጠባይዋ ወይም ደግሞ ወደ ትክክለኛ ባህሪዋ የሚመልስ፣ ወደ ተልኳ የሚያስገባ፣ መልኳን የሚያድስ እንዲሆን ጥልቅ ምኞትና መሻት ነው ያለኝ። ከዚህ አንጻር ነው ይህንን ትምህርት እንድትከታተሉት፣ እንድታዩት፣ እንድትሰሙት የምፈልገው። የሐዋርያትን ቤተክርስቲያን ስናነሳ ያንን እውነተኛውን ትክክለኛዋን ባህሪዋን እንድንረዳ፣ መልኳን understand እንድናደርግ፣ ተልኳን understand እንድናደርግ፣ ዓላማዋ በሚገባ እንድንረዳው ለማድረግ ለማገዝ የሚያግዝ የሚረዳ ይመስለኛል። ይቺ ቤተክርስቲያን ስትወለድ በመንፈስ ቅዱስ አማካይነት ወደ መታየት ወደ መገለጽ ስትመጣ እንዴት ከሁሉ አይነት የሰበሰበች እንድትሆን እንደተፈለገ በጥልቀት አይተናል። Multi ethnic ወይም ደግሞ multicultural እንድትሆን እንደተፈለገ አይተናል። ያ ብቻ አይደለም። የፔንቴኮስት ወይም የመንፈስ ቅዱስ መውረድ ለማህበራዊ ብቻ ሳይሆን በኢኮኖሚው፣ በፖለቲካም፣ ስነ መለኮታዊም ጥልቅ ፋይዳና ትርጉም ያለው መሆኑን በቀጣይ በቤተ ክርስቲያን ሕይወት ውስጥ እና አገልግሎት ውስጥ የሚታይ ነው። ተመልከቱ፣ እነዚህ ቅዱሳን እንዴት አድርገው ሀብታቸውን ንብረታቸውን አንድ ላይ አድርገው ድሆቹን ችግረኞቹን ያግዙ ይረዱ ነበር። በመካከላቸው እንዴት ድሃ እንዴት ችግረኛ እንዳልነበር እግዚአብሔር ቃል፣ አንድም ችግረኛ ሰው አልነበረም ይላል እግዚአብሔር ቃል። ይሄ የሚያሳየን የመንፈስ ቅዱስን ስራ የመንፈስ ቅዱስንም ፍሬ ጭምር ነው። ያ ብቻ አይደለም፣ እርስ በርስ አንዱ አንዱን የሚያይበት የሚመለከትበት መንገድ የወንድማማች የእህትማማች መሆኑ egalitarian የሆነ ሰውን በእኩል በአንድ አይነት አይን የሚያይ የሚመለከት አይነት ማህበረሰብ ለመፍጠር እንዴት ችለው እንደነበረ ማየት ትችላላችሁ። በምግብ በመስተንግዶ ምክንያት እንኳን ከግሪክ ሀገር የመጡትን ቅዱሳንን አድሎ በተፈጸመባቸው ጊዜ ሐዋርያቱ ወዲያውኑ ይህንን እንዴት እንዳስተካከሉ እንዳረሙት፣ ይሄ ከቤተ ክርስቲያን ጠባይ ወይም ከተፈጥሮ ጋር አብሮ የማይሄድ ወይም ደግሞ ለቤተ ክርስቲያን የማይገባ ስለሆነ በዚህ አገልግሎት ምክንያት የተጎዱትን፣ የተበደሉትን፣ ችላ የተባሉትን የቅዱሳን የግሪክ የመጡ ቅዱሳን ይሄ መደረግ የለበትም ብለው ወዲያውኑ ለችግሩ ትክክለኛውን ተገቢው መፍትሄ ይሰጡና ሲያርሙ ታያላችሁ። ይሄ የቤተ ክርስቲያን መልክን የቤተ ክርስቲያን ጠባይ የሚያበላሽ የሚያጠፋ ጉዳይ ስለሆነ ማለት ነው። በቅድስናም ጉዳይ እንደዚሁ ነው። ስለዚህ በእያንዳንዳቸው ላይም ደግሞ የነበረባቸውን ሞገስ አይተናል። እንዴት አይነት የምስጋና ሕይወት እንደነበራቸው አይተናል። በሐዋርያት ትምህርት በየጸሎቱ እንዴት ይተጉ እንደነበር፣ አንድ ላይ ተገናኝተው ተሰባስበው በሚጸልዩበት ቦታ የነበሩበትን ቤት ሳይቀር መንፈስ ቅዱስ ይሞላው ያናውጠው ነበር። ምን አይነት ክብር፣ ምን አይነት ሞገስ፣ ምን አይነት ስልጣን፣ ምን አይነት መክፈራት፣ ምን አይነት መከበር ጭምር ቤተክርስቲያን እንደነበራት የሐዋርያት ሥራ የመጀመሪያዎቹን 5ና 6 ምዕራፍን በምታዩበት ጊዜ ትመለከታላችሁ። አይደለም አማኞቹ አማኝ ያልሆኑት እንኳን ጭምር ሊተባበሯቸው እስከማይችሉ ድረስ የእግዚአብሔር ማስፈራትና ሞገስ በቤተ ክርስቲያን ላይ ነበር። ዛሬ ያ ሞገስ የት አለ? ዛሬ ያ ማስፈራቷ የት አለ? ዛሬ ያ አንድነቷ ያ ህብረቷ የት አለ? ያ ትጋቷ ለጸሎት ለእግዚአብሔር ቃል ያለው ትጋቷ የት አለ? ያ ሞገስ በሕዝብ ዘንድ የነበራት ተአማኒነትና መከበር አሁን የት አለ? እኔ የሚመስለኝ በባህር መሃል እንድትዋኝ እንድትገላበጥ የተጠራች ቤተክርስቲያን ዶልፊን በሰፈር ኩሬ ውስጥ ሲዋኝ ብታዩት የሚሰማችሁ አይነት ስሜት ነው ሊሰማን የሚገባው። ወይም ደግሞ በ33 ሺህ እና ከዛ በላይ ጫማ ሊበር የተሰራ አውሮፕላን ዝቅ ብሎ መሬት ለመሬት ሲሄድ ብታዩትና ብትመለከቱት አስቡት ምን ያህል እንደሚያስገርማችሁና እንደሚያስደንቃችሁ። ስለዚህ የአሁኗ ቤተክርስቲያን በተለይ በእኛ አገር context እንደዛ የሆነች ይመስለኛል። እና ወደ ቦታችን፣ ወደ ትክክለኛው ባህሪያችን፣ ጠባያችን፣ ወደ ትክክለኛው ተልኳችን፣ መልካችን መመለስ ያለብን ጊዜ ነው ብዬ አምናለሁ። ከዚህ አንጻር ሐዋርያት ውስጥ በደብዳቤዎቻቸው በመልእክቶቻቸው ውስጥ ቤተ ክርስቲያንን እንዴት ባለ መንገድ ነው ያቀረቧት? የቤተ ክርስቲያን ጠባይ ወይ የቤተ ክርስቲያን nature ምንድን ነው አሉ? ተልኳ ምንድን ነው አሉን? መልኳ፣ የእውነተኛነት መገለጫ marker ኦቿን ምንድን ናቸው? ለምን ዓላማ ተመሰረተች፣ ተቋቋመች ብለው አስቀመጡ የሚለውን ማየት መመልከት ያስፈልጋል። በተለይ በዚህ ትምህርት ውስጥ የፓውል theology of church እና የፒተር theology of church ምን እንደሚመስል፣ ፒተር ወይም ጴጥሮስ ቤተክርስቲያን እንዴት ነበር የሚያያት፣ ጳውሎስስ ቤተክርስቲያን እንዴት ነው የሚያያት? እነዚህ ሁለት ሰዎች እንደምታውቁት foundational apostles ናቸው። አንደኛው ለአሕዛብ ወንጌል ሰባኪ እንዲሆን፣ ሐዋርያ እንዲሆን የተሾመ ሰው ነው ጳውሎስ። ጴጥሮስ ደግሞ ለአይሁድ ወንጌል ሰባኪ ሐዋርያ ተደርጎ የተሾመ ሰው ነው። ስለዚህ የእነዚህ ሁለት ሰዎች አስተያየት ወይም አመለካከት church ን በሚመለከት ምንድን ነበር የሚለውን ማየት በጣም ያስፈልጋል። በተለይ ጳውሎስን በዚህ ጉዳይ በጣም ስር የሰደደ በጣም ጥልቅ የሆነ ስነ መለኮታዊ ትንታኔ ስለ ቤተ ክርስቲያን ስለሚያቀርብና ስለሚሰጥ የእሱን በማስቀደም ነው መጀመር የምፈልግ። እንዳያችሁት በመግቢያ ላይ እንደነገርኳችሁ ጳውሎስ ለቤተ ክርስቲያን የነበረው አክብሮትና ፍቅር እጅግ በጣም በጣም የሚያስደንቅ ነበር። እንዳያችሁት እንደተመለከታችሁት ከሁሉ በላይ የሚያስጨንቀው፣ የሚያሳስበው፣ concerned የሚያደርገው የቤተ ክርስቲያን ጉዳይ ነው። ከግል ሕይወቱ፣ ከኑሮ፣ ከጤናው፣ ከመሳሰሉት ጉዳዮች በላይ፣ በጣም personal ከሆኑ ጉዳዮቹ በላይ የሚያሳስበው የቤተ ክርስቲያን ጉዳይ ነው። ለቤተ ክርስቲያንም ትልቅ ፍቅር ነበረው፣ ትልቅ አክብሮት ነበረው። በጥንቃቄ ከሚይዛው ከሚመለከታቸው አካላት ዋናው ቤተ ክርስቲያን ነበር። በሚጽፋቸው ደብዳቤዎች እንኳን በጣም ከፍተኛ ጥንቃቄ in his relation to the church በጣም ጥንቃቄ ያደርግ ነበር። ተመልከቱ፣ ይሄ ሰው ወደ ክርስቶስ ሲመጣ እንዴት እንደመጣ በሐዋርያት ሥራ ምዕራፍ 9 ላይ እንመለከታለን። እና ጌታ ኢየሱስ ክርስቶስ ለዚህ ሰው ተገልጦለት፣ ለጳውሎስ ተገልጦለት ያለው ነገር በጣም በጣም መሰረታዊ ነው። የጳውሎስን ቴዎሎጂ፣ የጳውሎስን ስነ መለኮት የቃኘ encounter ነው ብዬ አምናለሁ። እንደምታውቁት ጳውሎስ በዋናነት ስራው ቤተ ክርስቲያንን ማፍረስ ነበር። ይሄንን ማህበር ማፍረስ ነበር። በዚህ ስራ ላይ በጣም ዋና ከሚባሉት፣ በጣም አሳዳጅ ከሚባሉት፣ ራሱንም ሲገልጽ እኔ እኮ እማንገላታ፣ እማሳድድ፣ ቤተ ክርስቲያንንም አፈርስ ነበርኩ እና ሐዋርያ ተብዬ፣ የቤተ ክርስቲያን አገልጋይ እኮ ተብዬ ልጠራ እንኳን የማይገባኝ፣ ከኃጢአተኞችም በጣም ዋና የነበርኩኝ ነኝ። ግን እግዚአብሔር በእኔ ላይ ምሕረቱን አሳየ ነው የሚለው። ሁልጊዜ በሕሊናው የማይጠፋ፣ ምናልባትም እግዚአብሔር ምሕረት ቢያደርግለትም እንኳን ግን ደግሞ በውስጡ የሚኖር፣ ሁልጊዜ ሲያስታውሰው የሚያመው ነገር ይመስላል። በደብዳቤዎቹም ያን ያነሳ፣ አፈርስ ነበር፣ ቤተ ክርስቲያን አፈርስ ነበር፣ ቅዱሳንን አንገላታ ነበር። እና ይሄንን ሲያደርግ እሱ ለሃይማኖት ከመቅናት፣ ለአይሁድ እምነት ከመቅናት ከዛ አንጻር ነው የሚያደርገው። ነገር ግን ጌታ ኢየሱስ በደማስቆ መንገድ ላይ ይሄንኑ ተልእኮ ለመፈጸም፣ በደማስቆ ያሉ ክርስቲያኖችን ወደ እስር ለማስገባት፣ ቤተ ክርስቲያን ለማፍረስ በሚሄድበት በዛ መንገድ ላይ ጌታ ኢየሱስ ተገለጠለትና የምታሳደኝ ለምንድን ነው አለው። Imagine፣ እሱ እኮ እያሳደደ ያለው ሰዎችን፣ በጣም ኃጢአተኞች የሚላቸውን፣ እንደ ሰው የማይቆጥራቸውን፣ የእስራኤልን ተስፋ እንዲዘገይ የሚያደርጉ፣ በጣም እስራኤልን የከዱ አይነት፣ በእስራኤል ላይ treason የፈጸሙ አይነት ሰዎች አድርጎ የማያቸው፣ በጣም የሚጠላቸው ሰዎች ናቸው። እና ለምንድን ነው የምታሳደኝ አለው። አንተ ማነህ እንዲህ የምትለኝ? አንተ ማነህ? የት አግኝቶ ነው ኢየሱስ የሚያሳድደው? ምንድን ነው የሚያሳየን? ጳውሎስ አእምሮ ውስጥ የፈጠረው ምልከታ ከዚህ አንጻር ማየት አለብን። ለካ እያሳደደ ያለው ቤተክርስቲያንም ቢሆን፣ እያፈረሰ ያለው ቤተክርስቲያንም ቢሆን፣ የሚያፈርሰው ግን የክርስቶስን ቤተክርስቲያን ስለሆነ የክርስቶስን አካል እንደማፍረስ፣ ልክ ክርስቶስን እንደማፍረስ፣ ለምን ታሳድዳቸዋለህ ሳይሆን ለምንድን ነው የምታሳድደኝ? ምን ማለት ነው? በቤተ ክርስቲያን ላይ፣ በቅዱሳን ላይ የሚደረግና የሚፈጸም በጎም ይሁን መልካም ነገር፣ መልካምም ሆነ ክፉ ነገር በክርስቶስ ላይ እንደሚፈጸም ይሄ የሚያሳየን በቤተ ክርስቲያንና በክርስቶስ መካከል ያለውን አንድነት ጥልቀት ነው የሚያሳየን። አንድ መሆኗን፣ ቤተ ክርስቲያንና ክርስቶስን ልንለይ እስከማንችል ድረስ አንድ መሆናቸው። ይሄ ዩኒየን፣ ይሄ ጳውሎስ በደብዳቤው ውስጥ mystery ያለው፣ ጥልቅ ምስጢር ነው ያለው። በክርስቶስና በቤተ ክርስቲያን መካከል ያለውን አንድነት understand ያደረገው በዚህ experience ወይም በዚህ encounter ውስጥ ነው። ለምንድን ነው የምታሳድዳቸው አይደለም። አያችሁ፣ ብዙ ጊዜ በቤተ ክርስቲያን ላይ የምንፈጽመውን ክፉም ይሁን መጥፎ ተግባር ወይም በጎ ተግባር ለክርስቶስ እንደምናደርግ ወይም በክርስቶስ ኢየሱስ ላይ እንደምናደርገው አድርገን ብናስብ ምን ያህል ጥንቃቄ እንደምናደርግ ተመልከቱ። ዛሬ ቤተ ክርስቲያን ላይ አንድም ነገር ስናደርግ በቤተ ክርስቲያን በቅዱሳን ላይ እንጂ በክርስቶስ ላይ እንዳደረግነው አይሰማንም። ነገር ግን በዚህ አውድ አሁን በምላችሁ አውድ ውስጥ ጌታ ኢየሱስ ክርስቶስ ለጳውሎስ ተገልጦ ለምንድን ነው የምታሳድዳቸው? ለምንድን ነው የምታፈርሰው? ለምንድን ነው መከራ የምታሳያቸው ሳይሆን ለምንድን ነው የምታሳደኝ? ምን እያደረግ ጉዳቱን፣ ቁስሉን ይዩት፣ ህመሙን ይዩት። እያፈረሰ የነበረው ቤተ ክርስቲያንን ሳይሆን ክርስቶስን ነበር። በዚህ ልክና በዚህ ጥልቀት ነው ጌታ ኢየሱስ የተናገረው። ከዚህ የተነሳ ዘመኑን በሙሉ ቤተ ክርስቲያንን ከክርስቶስ ለይቶ አያይም ነበር። ለቤተ ክርስቲያን መሰጠት ማለት፣ ቤተ ክርስቲያንን መውደድ ማለት፣ ቤተ ክርስቲያንን መንከባከብ ማለት ለጌታ ራስን መስጠት ጌታን መውደድ ነው። ቤተ ክርስቲያንን መጉዳት ማለት፣ ማፍረስ ማለት ጌታን ማፍረስ፣ ጌታን መጉዳት ነው። በዚህ ልክና በዛ ስላየው የጳውሎስ ecclesiology ወይም የቤተ ክርስቲያን እምነት ወይም ቴዎሎጂ በዚህ encounter የተቃኘ ነው። ስለዚህ ሁልጊዜ ቤተ ክርስቲያንን ሲያስብ የሚያስበው ክርስቶስን። ከዚህ አንጻር ልናየው ልንመለከተው ይገባል። ህይወቱን ዘመኑን በሙሉ ጥንቃቄ የሚያደርግ ተመልከቱ። ለምሳሌ ለቆሮንቶስ ቤተክርስቲያን በጣም ጠንካራ ደብዳቤ ጽፏል። ግን ይሄ ደብዳቤ ምናልባት ከሚገባው በላይ አሳዝኗቸው ጎድቷቸው እንደምሎ ስጋትም ደግሞ ሲገባ ትመለከታላችሁ። ለምንድን ነው ይህን የሚያደርገው? ምክንያቱም እነዚህ ሰዎች ጎዳ ማለት ከሚገባው በላይ አሳዝኗቸዋል ማለት ክርስቶስን እንዳሳዘነ ክርስቶስን እንደጎዳ ጭምር ስለሚሰማው ከዚህ አንጻር ቲቶን ልኮ ቲቶ ሄዶ አጣርቶ አጥንቶ ቆሮንቶስ ቤተክርስቲያን ያለችበትን ሁኔታ እስኪነግረው ድረስ ለመንፈሱ እንኳን እረፍት አልነበረው። የተከፈተ የስራ ደጅና የስራ በር እያለው እንኳን ቲቶ መጥቶ መንፈሴን እስከሚያሳርፍ እስከሚያጽናና ድረስ ያላችሁበትን ሁኔታ እስኪነግረኝ ድረስ ለመንፈሴ እረፍት አልነበረውም ይላል። ለምንድን የተጨነቀው? ለምንድን ነው የቲቶን መምጣትና ሪፖርት ለመስማት እጅግ የጓጓው? በሰማ ጊዜ ደግሞ ከመጠን ይልቅ ደስ ያለው ምንድን ነው? አያችሁ፣ ያ ደብዳቤ እንደጠቀማቸው ይልቁኑ እንዳነጻቸው፣ እንዳልጎዳቸው፣ ከልክ በላይ በሐዘን እንዳልተዋጡ፣ ስለ ጳውሎስ እጅግ እንደሚያስቡ በነገረው ጊዜ refreshed ነው የሆነው። ይሄ የሚያሳያችሁ ቤተክርስቲያን ላለመጉዳት፣ ላለማሳዘን፣ ከልክ በላይ ቤተክርስቲያን በሐዘን እንዳትዋጥ ላለማድረግ የሚያደርገው ጥንቃቄ ነው። ከተሰሎንቄም ከተማ ሲወጣ በጥድፊያ ስለነበረ የወጣው። ከዚህ የተነሳ በቅዱሳን አእምሮ ውስጥ የተፈጠሩ እጅግ በርካታ ጥያቄዎች አሉ። ለነዛ ጥያቄዎች መልስ መስጠት ነበረበት። ያ ብቻ ሳይሆን ያሉበት ሁኔታን ማወቅ ነበረው። ፈጽሞ ሞከረ ሞከረ፣ ሊመለስ ሊያቸው አልቻለም። ረፍትም አልነበረውም። ከሚገባው በላይ ልንታገስ ባልቻልን ጊዜ ጢሞቴዎስን ላክን ይላል። ጢሞቴዎስ ሄዶ በጸንተው እንዳሉ በእምነት እንደቆሙ ሲነግረው በሕይወት ኖርኩ ይላል። አረፍን። ለእግዚአብሔር የምናስረክበው ምስጋና በጣም ታላቅ ነው ይላል። ያመሰግናል እግዚአብሔር። Imagine ምን ያህል ለቤተ ክርስቲያን concern እንደነበረው ታያላችሁ። ይሄ concern ኑ እንዲሁ ዝም ብሎ ከሆነ ከመሬት የበቀለ አይደለም፣ ከሰማይ ከሆነ ቦታ የወረደ አይደለም። በእርሱና በክርስቶስ መሃል ከነበረው encounter የፈለቀ ነው። በቤተ ክርስቲያንና በክርስቶስ መሃል ያለውን አንድነት ከመረዳት የሚመነጭ ነው። ስለዚህ የጳውሎስ የቤተ ክርስቲያን እሳቤዎች የሚመነጩት ከዚህ encounter ውስጥ ነው። ምንም ነገር በቤተ ክርስቲያን ላይ የሚሆኑ ነገሮች በክርስቶስ ላይ የሚሆኑ ነገሮች እንደሆኑ አድርጎ ከመውሰድ፣ ለቤተ ክርስቲያን መሰጠት ማለት ለክርስቶስ መሰጠት ማለት፣ ቤተ ክርስቲያን መጉዳት ማለት ክርስቶስን መጉዳት ማለት እንደሆነ understand አድርጓል። በክርስቶስና በቤተ ክርስቲያን መካከል ያለው አንድነትና ህብረት ጥልቅ እንደሆነ ገብቶታል። ታስታውሰ እንደሆነ የዮሐንስ ወንጌል ምዕራፍ 17ን ስለ unity ስንነጋገር አባት ሆይ የሰጠኸኝን ክብር ሰጥቻቸዋለሁ። አባት ሆይ እኔ ባለሁበት በዚያ እነሱ እንዲሆኑ እፈልጋለሁ። Imagine እኔን በወደድክበት ልክ፣ እኔን ባፈቀርክበት ልክ፣ እኔን ባከበርክበት ልክ እንድታከብራቸው ለእኔ የሰጠኸኝን ቦታ፣ ለእኔ የሰጠኸኝን አክብሮት፣ ለእኔ የሰጠኸኝን ስፍራ ለእነሱም ደግሞ እንስጣቸው። ልዩነት እንዳያደርግ በልጁና በቤተ ክርስቲያን መካከል አብ ልዩነት እንዳያደርግ። ይሄ ማለት እኮ የማንነት የተፈጥሮ የመሳሰሉ መሰረታዊ ልዩነቶች የሉም እያለ ግን እግዚአብሔር ለቤተ ክርስቲያን የሰጠው ክብር የሚገርም ነው፣ የሚያስደንቅ ነው። እኛ በዛ ልክና በዛ ጥልቀት ተረድተነው እንደሆነ አላውቅም። የኢየሱስ ክርስቶስ ጸሎት ግን ይሄ ነበር። አባት ሆይ ለእኔ የሰጠኸኝን ክብር ሰጥቻቸዋል። አባት ሆይ አንተ እኔን በወደድክበት ፍቅር በዛ ልክና በዛ መጠን እንድትወዳቸው እለምንሃለሁ። እኔና አንተ አንድ እንደሆነ እነሱም ደግሞ አንድ የሆኑ ጠብቃቸው። Imagine in reference የሚያየው ቤተ ክርስቲያንን ሲያይ በአብ በወልድ በመንፈሱ ባለ ህብረትና ፍቅር ውስጥ የዛ ፍቅር ተካፋዮች እንድንሆን የአብ የወልድ የመንፈስ ቅዱስ ፍቅር አንድነት share የእግዚአብሔርን መለኮታዊ ጠባይና ተፈጥሮ እንድንጋራና እንድንካፈል በዛ ዘላለማዊ በሆነ fellowship ውስጥ ስፍራ እንድናገኝ፣ ቦታ እንድናገኝ ይሄንን ነው የተመኘው፣ የጸለየ ይሄንን ነው ዋጋ የከፈለው፣ ደሙን ያፈሰሰው፣ መከራ የተቀበለው፣ የተቀበረው፣ የሞተው፣ የተነሳው ከዚህ አንጻር እግዚአብሔር ጌታ ኢየሱስ ክርስቶስን ከመቃብር ሲያወጣውና ሲያስነሳው ቤተ ክርስቲያንም ያወጣት ይሄንን ኢየሱስ ክርስቶስን እግዚአብሔር በቀኙ ሲያስቀምጠው የዛን ጊዜ ነው ቤተ ክርስቲያንን በቀኙ ያስቀመጠው። በዚህ ልክና በዚህ መጠን united መሆናችንን መተባበራችንን understand ማድረግ ያስፈልጋል። ስለ ጋብቻ ታውቃላችሁ። ልክ ሔዋን ከጎኑ ስትወጣ ይቺ አጥንት ከአጥንቴ ይቺ ስጋ ከስጋዬ ነች፣ ሴት ትባል። ከዚህ በኋላ ሰው እናትና አባቱ ይተዋል፣ ከሚስቱ ጋር ይተባብራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ይሄንን ጳውሎስ ይወስድና ይሄንን ለቤተ ክርስቲያንና ለክርስቶስ imagine ምን ማለት ነው? ይሄ አጥንት ከአጥንቴ ይሄ ስጋ ከስጋዬ ነው፣ ሴት ትባል። ከዛ በኋላ ደግሞ እናትና አባት ይተዋል፣ ወንድና ሴት ወይም ደግሞ ባልና ሚስት ይጣበቃሉ፣ አንድ ስጋ ይሆናሉ። ይሄንን ሚስጥር ስለ ባልና ሚስት ሳይሆን ስለ ክርስቶስና ስለ ቤተ ክርስቲያን። ስለዚህ አካል የሚለው የጳውሎስ ቴዎሎጂ በተለይ የኤፌሶንን መጽሐፍ ምዕራፍ 1 ይሄንን በምናይበትና በምናጥናበት ጊዜ፣ በተለይ የኤፌሶንን ደብዳቤ በምናነበት ጊዜ it's a book on church, it's a book on ecclesiology ብለን ልንወስድ እንችላለን። በጣም በሚያስገርም ሁኔታ ቤተ ክርስቲያን ምንድን ናት? ምን መሆን አለባት? ምን እንድትሆን ነው እግዚአብሔር የፈለገው? ምንድን ነው ጠባይዋ? ምንድን ነው nature ዋ? ተልኳ ምንድን ነው? ባህሪዋ ምንድን ነው? መልኳ ምን ይመስላል? ምን እንድታደርግ እንዴት እንድትኖር ነው የተፈለገው የሚለውን ለማየትና ለመመልከት ከዚህ ደብዳቤ የተሻለ ሌላ ደብዳቤ የለንም። እና በዚህ ደብዳቤ ውስጥ ጳውሎስ ቤተ ክርስቲያንን የሚያቀርበው የክርስቶስ አካል አድርጎ ነው። የክርስቶስ አካል የሚለው ሐሳብ the body of Christ የሚለው የጌታን የኢየሱስ ክርስቶስን ባህሪ፣ የጌታ ኢየሱስ ክርስቶስን ጠባይ nature ተካፋይ መሆኗን ተጋሪ መሆኗንም ጭምር የሚያሳይ ነው። ያለንን ህብረት፣ ያለንን ጥምረት፣ ያለንን አንድነት ጭምር የሚያሳይ ዩኒየኑን የሚያሳይ ነው። The body of Christ ምን ማለት ነው? አንድ ሰው አካሌ ነው ካላችሁ፣ my body ካላችሁ ከኔ ተለይቶ የማይታይ፣ እንደኔ የሚታይ፣ እንደኔ የሚቆጠር፣ እንደዛ ተደርጎ እንዲወሰድ እንደፈለጋችሁ ነው የሚያሳይ metaphor ነው። እንደምታ አካል የሚለው ሰው እገሌ የኔው አካል ነው ካላችሁ ምንድን ነው የሚያሳይ? Belongingness፣ የኔ ነው፣ እንደኔው አይነት ነው፣ እኔ ነው እንዲመስል የምፈልግ፣ የኔ ጠባይ፣ የኔ ባህሪ ልክ አዳም ሔዋንን ሲያይና ሲመለከት ይቺ አጥንት ከአጥንቴ ነች፣ ይቺ ስጋ ከስጋዬ ነች ሲል እንደኔው ናት እያለ እኮ ነው፣ affirm እያደረገ ነው ያለው። ልክ በዛው መልክና በዛው መጠን ክርስቶስ እንደኛን ሙታን የነበርነውን ሰዎች፣ imagine፣ ኃጢአተኛ የነበርነውን ሰዎች፣ በባህሪያችን የቁጣ ልጆች የነበርነውን ሰዎች ከእግዚአብሔር ጸጋ የተነሳ፣ imagine፣ ይሄን መርሳት የለባችሁ፣ የእግዚአብሔር ጸጋና የእግዚአብሔር ፍቅር ያደረገው መሆኑ፣ እንዲህ የነበርነውን ኃጢአተኞች የነበርነው በተፈጥሯችን በባህሪያችን የቁጣ ልጆች የነበርነው ሙታን የነበርነውን ሰዎች፣ በዚህ ዓለም እንዳለው ኑሮ እንኖር የነበርን ከማንም ሰው የማንለይ፣ anybody በዚህ ዓለም የሚኖር ሰው እንደሚኖር የምንኖር፣ የምንበላ፣ የምንጠጣ፣ የምንስት፣ የምንሳሳት፣ የምንዋሽ፣ የምናመነዝር፣ የምንሰርቅ፣ ማንኛውም በዚህ ዓለም እንዳለው እንደ ማንኛውም አይነት ሰው እንኖር የነበርን፣ ከዛም አልፎ ደግሞ በአየሩ ላይ ያለውን መንፈስ የእሱን ፈቃድ እናደርግ የነበርን ሰዎች፣ ይህን ያክል የተዋረድን ሰዎች፣ ሙታን የነበርን ሰዎች፣ ምንም ብንሆን፣ ሐኪም ብንሆን፣ ኢንጂነር ብንሆን፣ አርቲስት ብንሆን፣ ባለስልጣን ብንሆን፣ ምንም ብንሆን፣ ማናችንም ሙታን የነበርን፣ ህይወት የሌለን፣ በኃጢአታችን ምክንያት በበደላችን ምክንያት ሙታን የነበርነውን እኛን የኃጢአት ባሮች፣ የዚህ ዓለም ባሮች፣ የአጋንንት ባሮች የነበርነውን ሰዎች፣ ከጠባያችን ከፍጥረታችን የቁጣ የእግዚአብሔር ቁጣ ያለብን፣ እግዚአብሔር ፊት የነሳን፣ እግዚአብሔር ፊቱን በእኛ ላይ ፈገግ ሳይሆን ያኮሳተረብን የነበርን ሰዎች እኛን እግዚአብሔር ከጸጋው የተነሳ ከምሕረቱ የተነሳ አስነሳን፣ ህይወትን ሰጠን። ከክርስቶስ ኢየሱስ ጋር ህይወት ሰጠን። ከክርስቶስ ኢየሱስ ጋር በቀኙ እንደዚህ ባለ የጸጋ አሰራር ተካፋይ አደረገን። ማንም እንዳይመካ ይሄ ከስራ አይደለም፣ ጸጋው ነው ይሄን ያደረገው። በእምነት ጸጋውን ያዳናችሁ፣ በእምነት የክርስቶስ አካል እንድንሆን፣ ብልቶቹ እንድንሆን፣ የእርሱ እንድንሆን፣ የእሱን ጠባይ፣ የእርሱን ክብር፣ የእሱን ባህሪ፣ የእሱን ሙላት እንድንካፈል። Wow! ስለዚህ ቤተ ክርስቲያን ሲባል partaker of his nature፣ የእሱን ጠባይ የእሱን ተፈጥሮ የተጋራች፣ የተካፈለች፣ በዛ ልክ በዛ መጠን የተሳሰረች መሆኗን የሚያሳይ ነው ይሄ አካል የሚለው። ስለዚህ አካል የሚለውን ምን ያህል በጥልቀት እንደተረዳ ነው እርግጠኛ ነኝ።
ከዚህ አንጻር ሐዋርያው ጳውሎስ ቤተ ክርስቲያን የእርሱ አካል ናት ነው የሚለው። የእርሱ አካል ብቻ ሳይሆን እንደዚህ ይላል ቁጥር 22 ላይ በማንኛውም ነገር ላይ ራስ አድርጎ ሾሞ ካለ በኋላ እርሷም ሁሉን ነገር በሁሉ ረገድ የሚሞላው የእርሱ ሙላት የሆነች አካል ናት። የክርስቶስ ሙላት ሁሉን በሁሉ የሚሞላ። Imagine ቤተ ክርስቲያን understand ለማድረግ ክርስቶስን በሚገባ understand ማድረግ ያስፈልጋል። እንደነገርኳችሁ የ Christology እና ecclesiology ልንለያየው አንችልም፣ ልንነጣጥለው አንችልም። በጣም የተሳሰሩ የተገመዱ ጉዳዮች ናቸው። እንዳያችሁት የማቴዎስ ወንጌል ምዕራፍ 16 ስናጠና መሰረቱ የቤተ ክርስቲያን ስርና መሰረት እርሱ ነው። ምን ማለት ነው? የእርሱን ጠባይ፣ የእርሱን ባህሪ፣ የእርሱን ተልእኮ ተጋራች ማለት ነው። የእርሱን ሕይወት፣ የእርሱን ቅባት ተካፈለች ማለት ነው። Imagine በዛ መልክ ያየ የተመለከትን። ስለዚህ ቤተ ክርስቲያን ምንድናት የሚለውን ነገር ከመመለሱ በፊት ጌታ ኢየሱስ እኔን ማን ነው የምትሉኝ ነው ጥያቄ። ስለዚህ ስለ ክርስቶስ ያለን እውቀትና ግንዛቤ በተስተካከለ ቁጥር ስለ ቤተ ክርስቲያን ያለንም እውቀትና ግንዛቤ ይስተካከላል። ተመልከቱ፣ ክርስቶስን ሐዋርያው ጳውሎስ የሚያቀርበው ካለቅነት፣ ከስልጣን፣ ከሙታን ሲያስነሳው ካለቅነት፣ ከስልጣን፣ ከኃይል፣ ከጌትነት፣ አሁን ባለው ዓለም ከሚጠራው ስም፣ ገና በሚመጣው ዓለም ከሚጠራው ስም ሁሉ በላይ። Imagine high view of Christology ነው። ከፍ አድርጎ ነው የሚያስቀምጥን። በጣም ልዕልናውን ነው የሚያሳየን። Universe ኡን እንደሞላው ነው የሚያሳየን። ሁሉን የሚሞላ፣ ሁሉን በሁሉ የሚሞላ ሙላት፣ የፍጥረት ሙላት፣ የ universe ኡ ሙላት አድርጎ ነው የሚያቀርብ። በሁሉ ላይ አለቃ እንደሆነ፣ በሁሉ ላይ ራስ እንደሆነ፣ ለእርሱ ያልተገዛ ከእሱ እግር በታች ያልሆነ ነገር ምንም እንደሌለ ሁሉን ከእግሩ በታች አስገዛል። በዚህ ዓለም ብቻ ሳይሆን ገና በሚመጣው ዓለምም ሁሉ ከሚጠራው ስም ከዛ ሁሉ ስም በላይ ስም ሰጠው። Imagine ይሄን ካደረገ በኋላ መጽሐፍ ምን ይላል? ወስዶ ለቤተ ክርስቲያን ራስ እንዲሆን ሰጠው ይላል። አንዳንድ ጊዜ ለቤተ ክርስቲያን ሰጠው፣ it's a gift church ሰጠው፣ ለቤተ ክርስቲያን ራስ እንዲሆን አድርጎ ለቤተ ክርስቲያን ለአንድ ተቋም ያላችሁን ክብር፣ ያላችሁን ቦታ ዋጋ የምታሳዩት ለዛ አካል ራስ አድርጋችሁ መሪ አድርጋችሁ በምትሾሙት ሰው ነው። አንድ መስሪያ ቤት ሰው ሲሾምለት እንዴ የሾምንላችሁ ሰው እኮ ይሄ እውቀት ያለው፣ ይሄን ያህል ልምድ ያለው፣ እዚህ እዚህ ቦታ የሰራ ሲባል የሰውየውን ትልቅነት ብቻ ሳይሆን የተቋሙን የ institution ም ዋጋ ጭምር ነው የሚያሳየው። ስለዚህ ለቤተ ክርስቲያን ለምን ለሌላ ነገር ራስ አላደረገው? ለቤተ ክርስቲያን ራስ አድርጎ ለምን አንድ መልአክ አልሾመም? ለምን አንድ ሚካኤልን ገብርኤልን ቢያደርገውስ ምን አለበት? አንድ ብርቱ መልአክ ለምን አላደረገልን? እንደሱ አይደለም የሚሆነው። Imagine ይሄንን ካለቅነት፣ ከስልጣን፣ ከኃይል፣ ከጌትነት በዚህ ዓለም ብቻ ሳይሆን ገና በሚመጣው ዓለምም እንኳን ጭምር ከሚጠራው ስም በላይ ስም ያለውን ሁሉን የሚገዛ ሁሉን ከእግሩ በታች ካስገዛ በኋላ ከዛ በኋላ ወስዶ የቤተ ክርስቲያን ራስ እንዲሆን ያደረገ የቤተ ክርስቲያን አለቃ መሪ አድርጎ ለቤተ የሰጠውና የሾመው አንድ መልአክ አይደለም፣ አንድ ብርቱ መልአክ አይደለም፣ አንድ ሰንበድ፣ አንድ ግለሰብ፣ አንድን ሰው አይደለም። እግዚአብሔር አንድ ከመሃላችን ቀብቷል አይደለም። ያ ክርስቶስን ነው ራስ ያደረገው። ክርስቶስን ነው የሰጠው። መሪ አድርጎ የሾመው ለቤተ ክርስቲያን ክርስቶስን። ራስ ምንድን ነው? ራስ ምንድን ነው የሚሰራው ቢለው በጥልቀት እናየዋለን። እንደዚህ ማድረጉ ለእኔ በአንድ መልኩ ሳየው የክርስቶስን ልዕልና ወይም ደግሞ ትልቅነት የክርስቶስን ከፍታውን የሚያሳየኝም ቢሆን በሌላ መልኩ ደግሞ እግዚአብሔር ለቤተ ክርስቲያን የሰጠውን ዋጋ፣ የሰጠውን ስፍራ፣ ለቤተ ክርስቲያን የሰጠውን ትልቅ አክብሮትም ጭምር ያሳያል። እንደ ራስ ያደረገው እኮ አንድ ተራ የሆነ ግለሰብ አይደለም። ራስ እኮ አድርጎ የሰጠው ቤተክርስቲያን እኮ አንድ በአገር የሚታወቅ ዝነኛ ሰው አይደለም። ራስ አድርጎ የሰጠን እኮ ባለ ሀብት አይደለም። ራስ አድርጎ የሰጠን እኮ አንድ መንፈሳዊ የሆነ ሰው አይደለም። ራስ አድርጎ የሰጠን እኮ መልአክ አይደለም። ራስ እንዲሆን ለቤት የሰጠው እኮ ክርስቶስን ነው። ከዚህ አንጻር ማየት አለብን የቤተ ክርስቲያን ዋጋና የቤተ ክርስቲያን ስፍራ በዚህ መልኩ። ያ ብቻ ሳይሆን ይሄ ራስ ተደርጎ የተሰጣት ክርስቶስ ደግሞ ሁሉን በሁሉ የሚሞላ ነው ይላል። ሁሉን everything፣ ሁሉንም ምንም ያለ በሁሉ የሚሞላ አስቡት። Any በምድር ላይ የምታዩት የማታዩት ሁሉ የሚሞላው እርሱ ነው፣ ክርስቶስ ነው። ምዕራፍ 4ም ላይ ወደ ሰማይ ካረገበት አንዱ ምክንያት ሲያስቀምጥ ጸሐፊው ሁሉን ይሞላ ዘንድ የሚለው imagine universe ኡን ሞልቷል። ሁሉም በክርስቶስ እንዲሞላ ይፈለጋል። ሁሉም ነገር ትምህርቱ፣ አስተዳደሩ፣ ንግዱ፣ ሚዲያው፣ አካዴሚያው ሁሉን ነው የሚል እግዚአብሔር የሚቀር የሚተው ማለት የክርስቶስ ሙላት እንዲታይበት እንዲገለጥበት የማይፈለግ የህይወት ክፍል የ reality ወይም ደግሞ የእውነት ክፍል የኩነት ክፍል የለም። ሁሉን ሁሉን በሁሉም ይሞላል ማለት ሁሉን ነገር ወደ ሙላት የሚያመጣው እርሱ ነው። እርሱ ደግሞ የቤተ ክርስቲያን ሙላት ነው ይላል። The fullness of Christ። እግዚአብሔር ይመስገን። ስለዚህ ቤተ ክርስቲያን በክርስቶስ ተሞልታለች ማለት ወደ ቤተ ክርስቲያን ስትሄዱ ስትገቡ encounter የምታዩት የምትገናኙት ከክርስቶስ ጋር። ልክ ኢየሱስ የእግዚአብሔር ሙላት ሆኖ እንደተገለጠ በክርስቶስ ውስጥ የእግዚአብሔር ሙላት እንዳየን እንዲሁ ደግሞ የክርስቶስን ሙላት የክርስቶስን fullness ሙሉነቱን እንድናይ እንድንመለከት ደግሞ የተፈለገው በቤተ ክርስቲያን በኩል። ከተወሰኑ ዓመታት በፊት አንድ ስብሰባ ላይ ቦብ ሞፌት የሚባሉ የእግዚአብሔር ሰው ጠየቁን። "Have you ever seen the fullness of God in Christ?" አሉ። አዎ አልናቸው። በክርስቶስ ውስጥ የእግዚአብሔር ሙላት አይታችኋል? አዎ አልናቸው። "Have you ever seen the fullness of Christ in the church?" ይሉ ማንም ሰው አፉን ሞልቶ አዎ ሊል አልቻለም። ምክንያቱም አሁን በምናያት ቤተክርስቲያን ብዙ ውድቀት አለ፣ ስብራት አለ። ከክርስቶስ ሙላት ይልቅ ያየነው ሌላ ነገር ነው፣ የምንታየው ሌላ ነገር ነው። ከዚህ አንጻር ስታዩት ልብ ይሰብራል። እንዲሆን የተፈለገው ግን ምንድን ነው? የእግዚአብሔር እቅድ ምንድን ነው? ቤተ ክርስቲያን የኢየሱስ ክርስቶስ ሙላት እንድትሆን። ስለዚህ መጽሐፉ የሚነግረን ሁሉን ነገር በሁሉም ረገድ የሚሞላ የእርሱ ሙላት የሆነች አካሉ ናት። እግዚአብሔር ይመስገን። በዚህ ሳምንት ይሄን ካየን ይበቃናል። በሚቀጥለው ሳምንት ስንገናኝ ከዚህ ስፍራ እንቀጥላለን። ራስ የሚለው ምንድን ነው? አካል፣ ሙላት፣ እነዚህን ነገሮች አይተን ወደሚቀጥለው ሀሳብ ደግሞ እንሻግራለን። ለዛሬ ላይ ያቆማለሁ። እግዚአብሔር ይባርካችሁ። ጌታ ከሁላችሁ ጋር ይሁን።